ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከአለማየሁ ገላጋይ ጋር እንገኛለን። ባለፈው ስንነጋገር ዛሬ ማነሽ ባለሳምንት አይሰራም መሰለኝ፣ ይሄ ለጥዋ ነው የሚሰራው።
ያው ነው፣ ሁሉም ጋር ይደርሳል እኮ፣ የኔም ተራ ይደርስ ይሆናል፣ አይታወቅም።
እኮ አይታወቅም።
የሰው ጥዋ ወጣ ወጣና የኔም ይወጣ ይሆናል ወደፊት። ዛሬ እንዲነሳ የፈለግኩት የጸጋዬ ገብረ መድኅን ነው። የብላቴን ጌታ ሎሬት ጸጋዬ ገብረ መድኅን ባለቅኔ፣ ጸሐፊ ተውኔት፣ በሁለቱ ብቻ ይበቃል።
አዎ።
ግዝፈቱን አለዛ አንችለው እና ለምንድን ነው እሱ ላይ እንድናተኩር የፈለግኩት? ነሐሴ 10 1928 የተወለደበት ዓመት ነው። በእሱ ላይ ብንወያይ የበለጠ ጥሩ ይሆናል ብዬ ነው።
ጸጋዬ ገብረ መድኅን ገጣሚ፣ ተውኔት ጸሐፊ ብለሃል አንተ። እና ጸጋዬን በስራዎቹ ከማንሳታችን በፊት የተወለደበትን ባህሉን ለማንሳት እንዲመች እሱም የሁለት ባህል ውጤት ነኝ ይላል ብለህ ነበርና እስቲ ከውልደቱ ጀምረን እናንሳው።
አዎ፣ እንግዲህ ቦዳ አቦ ተወለደው
ምን ማለቱ ነው? የቦዳ አቦ የስለት ልጅ ነኝ ይላል።
ከአምቦ 30 ኪሎ ሜትር ጅባትና ሜጫ ገጠር ውስጥ ነው የተወለድኩት ይላል። ገብረ መድህን ሮባ ቀዌሳ የአባቱ ስም ነው። ብዙ ጊዜ እኛ የምናውቀው ገብረ መድህን ቀዌሳ ነው። ግን ሮባን መሀል ላይ አስገብቶ አንድ ቦታ ላይ ያገኘው የግል ማህደሩም ላይ እንደዛው ነው የሚለው። እሳቸው የአምቦ ሰው ናቸው። እናቱ ግን ፈለቀች ዳኝ ኃይሉ ይባላሉ። የጠራ ሴት ናት ይላሉ። ጠራ ሰሜን ሸዋ ነው አይደል?
መሰለኝ። አዎ።
አዎ። የሁለት ባህሎች ውጤት አካል ሆኜ ነው ያደግኩት የሚለው ለዚህ ይመስለኛል። ምክንያቱም 1928 እንደተወለደ አካባቢው ላይ የጣሊያን ባንዳዎች ቤት ማቃጠል ሲጀምሩ፣ የሽፍቶች እያሉ የአርበኞችን ቤት ማቃጠል ሲጀምሩ እናትየው በአገልግል እሱን አስቀምጠው ተታኩሰው ነው የመለሷቸው እነዛን ባንዳዎቹን።
አባትየው ዘምተዋል።
አዎ፣ አባትየው ዘምተዋል። ከዘመቱበት አልተመለሱም። ስለዚህ እነሱን ተታኩሶ የመለሱት እናትየው ናቸው። ጠንካራ ናቸው። አንድ የጸጋዬን እኩያ የሆነ ሰው ስጠይቅ ደግሞ እስከ መጨረሻ እኮ እድሜያቸው ድረስ ጠንካራ ናቸው አሉ። ጸጋዬ ነገር ሳይቋጭ አምልጦ ከቤት ወጥቶ መኪና ውስጥ ገብቶ ሊያስነሳ ሲል መጥተው ይይዙታል አሉ። እና የት ነው የምትሄደው?
መጨረስ ጋር
የጀመርከውን ሳትጨርስ ምንም ይኑር፣ ኧረ ስራ ቀጠሮ ምንም ይኑር ሳትጨርስ አትወጣም ይላሉ አሉ። ሁለቴ ሶስቴ አንቀው ከመኪና ሲመልሱት ኃይለኛ ናቸው ብለው ነግረውኛል።
አይቻለሁ።
አንድ እኩያ የሆኑ የሚያውቁት ሰው እና ጠንካራ ናቸው። በዛ ጦርነት እንትን እንዳሉ ከዛ በኋላ የሄዱት ወደ እናታቸው ሀገር ጠራ ወደ ተባለው ሀገር ነው። ስለዚህ የሁለት ባህል ነኝ የሚለው አንድ ይሄንን እንትን ይላል። ትምህርቱንም ጭምር ነው። በኦሮምኛና በግዕዝ ግስ እርባታ ነው አንድ ላይ ያደግኩት ይላል። ስለዚህ ቋንቋን ከኦሮምኛውም ከግዕዙም ከአማርኛውም እያዳቀለ የመማር እድሉን ካገኘ በእርግጥም የሁለት ባህል ውጤት ነኝ ቢል እንትን የሚል አይደለም። እና በዚህ በዚህ ይመስለኛል አንዳንድ የውልሽ ጦርነቶች አሉ አይደል? ሁልጊዜ ጉዳት ብቻ የላቸውም። አንድ ጦርነቱ ካስከተለብሽ ጉዳት በላይ የምታገኘው ሰው ይጠቅምሻል። በጦርነት ውህድ ማለት ነው። የሁለት ባህል ግጭት በሚፈጠርበት ጊዜ የጸጋዬ ገብረ መድኅን እናትና አባት የተገናኙበትን ጸጋዬ ሲናገር ነው። ራስ ሚካኤልና የፊት አውራሪ ሀብተ ጊዮርጊስ እንትን ጊዜ ነው። ልጅ ኢያሱ የመሀል አስተዳደሩ ላይ በብዙ በብዙ ወቀሳዎች እንደማያስፈልጉ መነገር ሲጀምር አባትየው ናቸው ቶሎ የተቆጡት። ኃይለኛ ጦር አላቸው፣ ይፈራሉ፣ ሊያሸንፉ የሚችሉ ነበር ተብሎ ይታሰባል። ቀጥታ ግን የጠየቋቸው ጣይቱን ነው አሉ አማካሪ ሀብተ ጊዮርጊስ። መጣህ አንተ እንትን ምናምን ምናምን ብለው ምክር የሰጧቸው እነሱ። እሱን ፍለጋ ወደ ስላመጸ ወደ ወሎ አትሄዱ፣ ከሄዳችሁ አትችሉትም፣ ጠብቁት፣ ግልፍተኛና ኃይለኛ ስለሆነ አያስችለውም፣ ራሱ ይመጣላችኋል እና በመረጣችሁት ሜዳ እያለዘባችሁ ብትወጉት ይሻላል፣ የወሎን ፈረስ ፈረሰኛ አትችሉትም ብለው ያማከሩት ጣይቱ ናቸው ይባላል። እና እዛች
ውስጥ አዋቂ ናቸው እሳቸው። እሺ።
የጦርነት ግጭት ላይ ነው የጸጋዬ ገብረ መድኅን እናትና አባት የተገናኙት። እና ያቺ ጦርነት ጸጋዬን እንድናገኝ እድል ፈጥራለች ማለት ነው።
ስለዚህ ጦርነት
ምናልባት ያቺ ጦርነት ካደረሰችብን ጉዳት እስካሁን ትዝ አይለንም እኮ አይደል?
አዎ።
ወዲያው ሄዱ፣ የራስ ሚካኤል ጦር ተሸነፈ። ወዲያውኑም የሚያዘው ተያዘ፣ የሚሞተው ሞተ። ከዛ በኋላ ወደ መሀል አስተዳደሩን ወደ ማደላደል ነው የገባ ነው። ብዙ ሰው ሞቶ አልቆ ይሆናል፣ ግን ጸጋዬን ያገኘ ነው የሁለት ባህል።
ታሪክ እሱን አልነገረንም።
አዎ፣ ከጅባት ከአምቦ ተነስተው የራሳቸውን መሪ ተከትለው 50 አለቃ ነበር ይላል አባቴ። ወደዛ ሄዶ ከዛ በኋላ ነው እናቴን አይቶ እንዲያገቡ የተጠያየቁት። እዛ ተጋብተው ጸጋዬን ወለዱ። የሁለት ባህል ውጤት፣ ሁለቱም ባህል ሳይቀናነስ ቁመቱ እኩል ሆኖ ማለት ነው። እንግዲህ ምን ያህል እንደሚያጥፈን፣ አዎ፣ ምን ያህል እንደሚያጥፈን።
የሁለት ባህል ውጤት ነኝ ሲል ሌላው ደግሞ ቅድም አለማየሁ እናትየው መሳሪያ ይዞ የመጣን ጣሊያን ባንዳ ተኮሱበት ሲባል እንዲሁ ዝም ብሎ የቴክስ ፊልም እንዳይመስል የነበሩበትን ነገር ማንሳቱ ጥሩ ነው። ብዙ ጊዜ ቤት ውስጥ ብቻቸውን ሴቶች ከቀሩ መሳሪያ ይሰጣል ይመስለኛል።
ጥሩ ነው። አዎ ይመስላል።
አዎ።
አዎ፣ በይበልጥ ወንዶች ወደ ጦር ሜዳ የሚሄዱ ከሆነ በአርበኝነት ራሳቸውን እንዲጠብቁ፣ እሳቸው ደግሞ ከልጅነታቸው ጀምሮ ከተኩስም ከትምህርትም ጋር የተያያዘ የህይወት እንትን እንደነበራቸው ነው የሚናገረው ጸጋዬ። ስለዚህ እንትኖቹ ሲመጡ ተታኮሱ፣ ተታኩሶ መለሷቸው አይደለም፣ ወገን የአባቴ ወገኖች መጥተው አገዟቸው። ከዛ በኋላ ነው ነፍሳችንን ያተረፉት። ከዛ ተያይዘው ወደ ጠራ ሄዱ ይላል። ከዚያን ጊዜ ጀምሮ ይላል። እንግዲህ ይኸውልሽ እያንዳንዷ ኢምንት ገጠመኝ በልጆቻችን ላይ አናስተውለውም እኮ አይደል? የሚፈጠረውን እዛው አባብለ ነው የሚያበቃ ይመስለናል። ግን አያበቃም፣ ይቀጥላል። እስከ ህይወት መጨረሻም ድረስ ሊቀጥል ይችላልና ከዚያን ጊዜ ጀምሮ በህፃንነቴ ሰውነቴ የእሳት ቃጠሎ ሰረጸ ይላል። አልወድም ጥፋት፣ እሳት አልወድም፣ በአጠቃላይ ጸረ military ነኝ ይላል። ከዛች ጊዜ ጀምሮ ከተኩሷ ጀምሮ ማለት ነው ልጅ ሆኖ ያዳመጣት ምናልባት ካደገም በኋላ የተተረከለት ከዛች ተነስቶ ነው። ይህንን በስራዎቹ ውስጥ እንመለከታለን። እኔ የሚገርመኝ አዎ እችን ማስተባበያ እስካገኝ ድረስ ሁልጊዜ የሚገርመኝ ነበር።
እሳት ወይ አበባ ሲለን
ተመልከች እንግዲህ አሁን አጼ ቴዎድሮስን ታነሻለሽ፣ የአቡነ ጴጥሮስን ታያለሽ።
ጴጥሮስ
ጴጥሮስ ያችን ሰዓት ሁሉም የቁንጮ የሆኑ ጀግኖችን ነው የሚያነሳው። ግን ጦር ሜዳ ውሏቸውን አይተርክም። ወይ ጦር ሜዳ ሲነሳ አይደለም ወይ ምናምን አይደለም።
የመጨረሻው
ውድቀት ጋር ቆመው እዛች ጋር ያለችውን የሐዘንና የራእይ ስሜት ነው የሚያነሳው። በፊት የሰሩት ከሰራነው ይልቅ ያልሰራነው ነው የሚቆጨን የሚሉ characters ነው። ይገርመኝ ነበር። እንዴት ነው ቴዎድሮስን ከጦርነት ነጥለሽ አይደል በውድቀት ማግስት አፋፍ ላይ እንደቆመ ለመተረክና ለማስተዋወቅ እንዴት ይቻላል?
አዎ
አጼ ሚኒሊክን በዛ መንገድ እንዴት ማስተዋወቅ ይቻላል? ዘርአይ ድረስን እንዴት አይደለም ሮማ ውስጥ የእሱ እንደውም ሰብዕና የሚለካው እኮ ሮማ ውስጥ በፈጠረው የአልበገር ባይነት ስሜት ነው። ግን ከጦርነቱ ገንጥሎ ብቻቸውን በሐዘንና በነበራቸው በከሸፈው ፍላጎታቸውና ሳይሰሩት ባለፉት ስራ ላይ ሲቆጩ ነው የሚያሳየን።
ደግሞ
ስለዚህ እሳት ሽሽትም አለበት እዚህ ውስጥ ማለት ነው። እውነቱን ነው። እሳት ሸሻለው ጸረ military ነኝ ሲል ያለምንም አይደለም፣ በስራዎቹም ውስጥ ይታያል ማለት ነው። አንድ Jewish የይሁዳ ደራሲ አለ፣ ኢዛቅ ባሼቪስ ሲንገር ይባላል። የእሱን አንድ ሶስት አራት መጽሐፎች ደምሴ ጸጋዬ አስነብቦኛል። አንዱ ሶሻሊው ምናምን የሚልናል። እንግዲህ ጦርነት ከልጅነቱ ጀምሮ ያየው ነው፣ ይፈራል። ከአንደኛ ዓለም ጦርነት ሁልጊዜ የሚተርክልሽ በአንደኛ ዓለም ጦርነት በሁለተኛ ዓለም ጦርነት መሃል ነው። ከአንደኛ ዓለም ጦርነት ቀደም ብሎ ይጀምርና አንደኛ ዓለም ጦርነትን ይዘልና እንግዲህ እንደዛ እንደዛ ሆኖ ጦርነቱ ተፈጸመ ብሎ ይተርካል። ከዛ ይልና ሁለተኛ ዓለም ጦርነት ሲዘል አሁንም ይዘልና ሲደርስ ይዘልና እንግዲህ ሁለተኛ ዓለም ጦርነቱ እዚህ ተጠቃለለ፣ እኛ ደግሞ እንደዚህ እንደዚህ ብሎ ይተርካል። የጦርነት ሽሽቱን በደንብ ታያለሽ። ጸጋዬ ልክ እንደሱ ነው። እንደ ሲንገር ጦርነትን ሸሽቶ ከጦርነት ባሻገር ያሉትን ውጤቶች በመተረክ ሰውን ወደ የሚፈልገው አምባ ለመውሰድ ከፍታ ለመውሰድ ጥረት የሚያደርግ ጸሐፊ ተውኔት ይመስላል።
አዎ ደግሞ ሰውም የሚለካው በዛች ሰዓት ይመስለኛል አይደለ?
አዎ አዎ፣ እሳት በመሸሽ ነው።
ጽናቱም ሆነ ምኑም ነው።
ሰዋዊም አይደለም እሳትነት። ምናልባትና ቶልስቶይ ይተርኩት ይሆናል War and Peace ላይ፣ እሱም ቢሆን ናፖሊዮንን በመሸሽ በመፍራት መኳንንቶቹ ላይ ያተኩራል እኮ ገና የናፖሊዮን ስም ሲነሳ የሚንቀጠቀጡት ላይ።
ሲነሳ
እና ጦርነትን በፊት ለፊት ለመጋፈጥ የሚደፍር ሰው የለም ግድ ካልሆነበት፣ የሀገር የወገን ጉዳይ ካልሆነበት።
ካልሆነበት። አዎ
በስነ ጽሁፍ ውስጥ ብዙም እኔ ገበየሁ አየለ ብቻ ነው አይደል ጣምራ ጦር ላይ ፊት ለፊት፣ እሱም ቢሆን ሶማሌዎቹ ከተሸነፉ በኋላ የሚጀምር ነው።
አዎ ጣምራ ጦር አዎ
እና እነዚህን ነገሮች ስትመለከች ጸጋዬ በእርግጥም የ1928 ውጤት ነው ብለሽ እንድታስብ ያደርጋል።
1928 ብለን ባለፈው ያነሳናቸው ነገሮች ነበሩ። በዛ ዘመን የበቀሉት ጸሐፊዎች ልዩ የሚያደርጋቸው እነዚህ እነዚህ ምክንያቶች ናቸው ብለን ነበር። አለማየሁ፣ ጸጋዬ ባህሪ ውስጥ ምኑ የትኞቹን ታያለህ?
አዎ፣ ይኸውልሽ አዎ፣ ይኸውልሽ አንዱ ይሄ ነው፣ የእሳት ሽሽት ነው አይደል?
ወይም ስራዎች ውስጥ ጦርነት
ከዛ በኋላ ደግሞ የውሃ ፍቅር አለበት። የውሃ ፍቅሩን ቅድመ አያቶች ቀዬ ሄድኩ ይላል። የእናቱ ቅድመ አያቶች ቀዬ እና ደንዲ ሐይቅ እዛ አለ አለ እና ሐይቁን በማየት ነው ልጅ ሆኜ ገና ስጠፋ ውሃ ዳር ፈልጉት እዛ አይጠፋም ይላሉ። ጸጥታው ምኑ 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 ለእኔ የቅኔ መነሻ ነው ይላል። ከእሳት ጋር የእሳት ሽሽት ወዴት ወስዶታል? ወደ ውሃ፣ ወደ ተቃራኒው ይመስላልና እሳት ወይ አበባም ላይ ስንመለከት ከ10 በላይ ግጥሞች አሉት። በአዋሽ ላይ፣ በአባይ ላይ፣ በቆቃ ላይ፣ በተለያዩ ውሃዎች ላይ በሙሉ ጽፏል።
ባሉት ውሃዎች ላይ ሁሉ
ቀጥታ ዋና ርዕስ ባያደርጋቸውም ዱታ ምናምን እያለ የሚያመጣቸው አሉ ግጥሞች በሙሉ። እና እሬቻ፣ ጥምቀተ ባህር፣ ቀይ ባህር ሲባል ያለኝ ስሜት ልዩ ነው እና የባህር ለዘብተኛ ውዝዋዜ ከፍተኛ ሰላም ያሰንፍብኛል ብሎ ቃል በቃል የገለጻታለች አንድ የ interview እንትን ላይ ነው። እና ውሃ የሚያናግረኝ ይመስለኛል እስከ ማለት እውነት ነው እኮ ውሃ የሚያናግረው ብዙ
አዋሽ ማዶ ወንዙ ዳር አብረን ዝም እንበላ ያለ አሁን
አብረን ዝም እንበላው። ዝም በማለት ውስጥ እኮ መጯጯህ መለፋለፍ አለ። ይደረድራቸዋል። የጉደር ፏፏቴ አለ፣ የሁሉቃ ወንዝ አለ፣ ወንጪ ሐይቅ አለ። ሰላምና ጸጥታ ይሰጡኛል አለ። Maybe እነዚህን ውሃዎች ከእሳት ሽሽት ሲሄድ መጠጊያ ባያደርግ ኖሮ ጸጋዬ ጸጋዬ ላይሆን ይችል ነበር ማለት ነው። ሁልጊዜ የአንድ ክንፍ በአንድ ክንፍ አይበረርም እኮ። እሳትን መሸሽ ብቻ ባለቅኔ ላያደርግ ይችላል። መጠጊያ ደግሞ ታበጃለሽ ውሃ።
በአንደኛው ይሄ የመጨረሻ ግጥሙን በሲዲ ባሳተመበት ላይም እኮ የስልጣኔ ምንጭ ናቸው ወንዞች የሚለው ነገር አለውና
አዎ፣ እውነት ነው እኮ አባይን ተከትሎ ነው አይደል?
አዎ።
ግብጽና ኢትዮጵያ የሚኖሩት አባይን ሲከተሉ ነው እኮ። የስልጣኔ ምንጭም ነው፣ ምንጭ ጭምር ነው። እነዚህ ሌላው ደግሞ ዋርካ ነው ይላል። ዋርካ ትልቅ ሰው፣ ትልቅ ሰውም ዋርካ ይመስለኛል ይላል። እውነቱን ነው። አገር ያለ ዋርካ እንትን ሲልና ግዙፍ ባህሪያት ከግዙፍ ዋርካ ጋር አንድ ሆነው ይታዩኛል ይላል። አንድ ለዛ የሚል መጽሔት ላይ 1987 ዓመተ ምህረት የተደረገለት interview ላይ ትልቅ ሰው ዋርካ ነው፣ ዋርካም ትልቅ ሰው ነው እያለ ለዋርካዎቹ ያለውን ከነስማቸው ነው። በኦሮሞ ባህል ውስጥ አንድ ዋርካ ሲኖር ዋርካው ስም ሁሉ ይኖረዋል እና ሀዳ ጆሌ የምትባል ነበረች፣
የልጆች እናት
ሀርቡዳራ የምትባልም ሾላ ነበረች ይላል። እነሱን ይልና ወዴት ቀጥታ ይመጣል? አብዮት መጣ። አብዮት መጣና ዋርካን እንደ ማምለኪያ እንደ የእምነት ምንጭ አድርጎ በማሰብ መቁረጥ ጀመረ። ያላየሁትን ይቁረጥ አለ። እንግዲህ ሌሎቹን ሌሎቹን ቆርጧል። እነ ሀዳ ጆሌም ተቆርጦ ይሆናል እዛ። ግን ብሔራዊ ቲያትር ውስጥ ያለውን ዋርካ ሊቆርጡ መጡ አሉ። ግቢ ውስጥ አለ አንድ ዋርካ።
አንድ ዋርካ ግራር አንድ ትልቅ ዛፍ አለ።
አሁንም መጠለያችን መጣ። አብዮት መጣ አለ ብሔራዊ ቲያትር ጋቢ ውስጥ ላለው አለ እዛ ቆሜ አንድ መጽሔት ላይ። እና የዋርካ ነገር ከውስጥ አይወጣም። ብዙ ጊዜ አድኘዋለሁ። አብዮት መጥቶ ዋርካና ሾላ ሲያይ እልህ መጋባት ጀመረ አለ። ወጣቱ ደግሞ ይሄ ስልጡን ነኝ ብሎ የሚያስበውም ከዋርካና ከሾላ ጋር ገዘፍ ረዘም ብሎ የሚታይ ነገር ላይ ማተኮር፣ ይሄ የስነ ልቦና ችግርም ነው ይላል። የምትቆርጠው ዋርካም ብቻ አይደለም፣ የሚታይም ሰውም ጭምር ላይ ማተኮር ትጀምራለህ። ስለዚህ ምን አለ፣ የዋርካ ነገር ከጊዜ ከንጋት ከጨለማ ከጀንበር ማዶ ነው። የዋርካ የውሃና የእሳት በእኔ ላይ መስረጽ ከቶም በላይ ላይ የማያልፍ ኃይል ነው ያለው። ይህ ነው ለእኔ ቅኔ፣ ይህ ነው ለእኔ የቅኔ ግንድ ይላል። በቃ ዋርካ፣ ውሃና እሳት። አሁን አሁን ስንቀኝ ድንገት የህይወት ዓላማም ያለን አይመስልም። ከህይወት ዓላማችን ውጭ ደግሞ እንገነጥለውና ቅኔውንም ግጥሙንም መሰረት ያጣል። እያንዳንዱን አሁን በዚህ ዘመን ያሉ ገጣሚዎች፣ ደራሲዎች ስትጠይቂያቸው እንደዚህ ሁልጊዜም የሚሸሹት፣ ሁልጊዜም የሚጠጉት፣ ሁልጊዜም የሚከላከሉት ነገር ያላቸው የህይወት ግብ ያላቸው አይመስልም። Maybe ግጥሞቻችን የሚሻሽሩት፣ የምንጽፋቸው ጽሁፎች የሚሻሽሩት ከዚህ የተነሳ ውሃ ሊይዝ የሚሉት ትንሽ ውሃ፣ አዎ ትንሽ ውሃ ሲገባ ቅልጥ የሚለው ለዚህ ይመስለኛል።
አንተ አልክ።
የህይወት ግብ መነሻ ራዕይ ምናምን ምናምን እያለ ጸጋዬ በእነዚህ በሶስቱ መንገድ ልክ ዋርካውን እኮ እንደተነተን ነው እሳትን እንተነትናለን፣ ውሃንም እንተነትናለን፣ ዋርካንም እንተነትናለን። ስራዎቹ ከእሳቱ አበባ አንስቶ እስከ 1920 30 የሚደርሱ ቲያትሮቹንም የዚህ ምንጭ አድርጎ መቅዳቱ ለእኛ ትልቅ 1928 ዓመተ ምህረት የሰጣን ትልቅ ትልቅ ሰው፣ አዎ ትልቅ ጸሐፊ ነው።
አንድ ጸሐፊ። ወደ ትምህርቱ እንሂድ። ቅድም አንስተኸዋል። ጸጋዬ በግዕዝ በአማርኛና በኦሮምኛ ቋንቋዎች ውስጥ ነው እንግዲህ አፉን የፈታው ብለህ ካልክ ወደ ትምህርቱ እንመለስና እርግጥ አለማየሁ እዚህ ጋር ይቅርታ፣ ቆይ፣ በጣሊያን ወረራ ወቅት የነበረው ባለፈው ያነሳ ነው የዚህ የትምህርት የዘመናዊነት እንደገና ደግሞ በአንድ በኩል የመጨቆን የመገፋት ነገር እሱ ላይ አሻራው ይታያል ወይ ልልህ ፈልጌ ነበረ።
አዎ ይታያል እኮ። ይኸውልሽ ያቺ ከእሳቷ ትጀምራለች አይደል? ከዛ እዛ እኮ ተደላድሎ ይቀር ነበር። አምቦ የሁለት ባህል ውጤት መሆኑ የሚያበቃ ነበር። 1928 ባይመጣ፣ አባቱ በአርበኝነት ባይዘምቱ፣ ውስጥ ደግሞ እነዚህ ባንዳዎቹ ተነስተው ለማጥቃት ቤታቸውን ባያቃጥሉ ኖሮ ወደ ቅድመ አያቶቼ ቀዬ ሄድኩ አይልም ነበር። ቅድመ አያቶቹ ቀዬ መሄዱ የአማርኛ ግዕዝም ቅኔ መማር ጀመረ። እንደውም ጀመርኩ አፍ መፍቻዬ እሱ ነው የሚለው ለዚህ ነው። የዲማው ባለቅኔ አለቃ መአምር ዮሐንስ ናቸው ያስተማሩኝ ይላል። እንግዲህ ተመልከቺ፣ ለመጻፍ አያስቸግር ይሆናል፣ ግን ከግዕዝ ጋር ቀጥተኛ ግንኙነት እንዲኖረው እድል የተፈጠረው 1928 ዓመተ ምህረት ነው። ከዛም በኋላ የተነሱ እንግዲህ እናያለን እኮ። ከዛ አምቦ ማዕረገ ሕይወት ተመልሶ ማለት ነው። ነጻነት ከተመለሰ በኋላ አምቦ ማዕረገ ሕይወት አንደኛ ደረጃ ትምህርት ቤት ገባው ይላል። እስከ 1941 ምናምን የተማረው እዛ ነው። ይሄ ሁሉ ምልልስ እንዲኖር እንዲፈጥንም ምናልባት ከጠራም ወደ አምቦ ተመልሰው አባታቸው ከተመለሱ በኋላ ተመልሰው እንዲሄዱ የሚያደርገው በፊት ያልናቸው የ infrastructure እንትኖች ናቸው። አምቦም ውስጥ ትምህርት ቤቱ የተከፈተው ከጠላት እንትን ወዲህ ነው። እነዚህ ነገሮችን ስታያች የ infrastructure ኡም ተጠቃሚ ነው። በጣሊያን ጊዜ የተነሱ የግጭቱም የእነዛ ሁሉ ግፊቶቹንም ጭምር ጸጋዬ ላይ ተጽዕኖ የለውም ማለት አይቻልም። ምናልባት እዛ የቅድመ አያቶቹ ቀዬ ሄዶ ምን ይሰማ እንደነበር ምን እናውቃለን? ለምንድን ነው በልጅነቱ ገና ነፍስ ሳያውቅ ውሃ ዳር ሄዶ ይቀመጥ የነበረው? ምን ላለመስማት ምን እየተደጋገመ ሲያስቸግረው ነው ጸጥታውን ፍለጋ ወደ ውሃ የምትሄጂው? ብዙ ጊዜ ከተማ ኑሮ ጭንቅላታችን ውስጥ ገብቶ ቻቻታ ሲሆን ነው እኮ ወደ ውሃ የምንሄደው፣ ወደ ተፈጥሮ ጥገኝነት የምንጠይቀው ነፍሳችንንም ለማርካት ነው። እና ገና በ3 በ4 ዓመት ነው እንግዲህ በ5 ዓመት ጣሊያን ወጥቷል። እዛ ሆኖ ግን ወደ ውሃ ዳር ይሄድ ነበር። የስለት ልጅ ነኝ ብሎ እንትን ይመሰክራል በቃላት። ከዛ ከአምቦ ማዕረገ ሕይወት እያለ አንድ ቲያትር ሰርቷል። የዲዮኒስስ ዳኝነት ነው። ገና የ13 ዓመት ልጅ ሆኜ ነው አለ። እሱን ጽፌያለሁ ይላል። ከዛ ዊንጌት ተመልሶ ገባ። ከዊንጌት 1949 ዓመተ ምህረት ንግድ ስራ ትምህርት ቤት ገብቶ እንደተማረ ራሱም ይገልጻል። ከዛ ዩናይትድ ስቴትስ ቺካጎ
ንግድ ስራ ትምህርት ቤት እያለ ነው የእሾህ አክሊልን የጻፈው።
የጻፈው። አዎ እዛ ነው። ከዚህ ጀመርኩ ይላል። አንድ እሱ እንትን የሚልባት document አግኝቼ ነበር የሰራኋቸው ስራዎች የሚል የት የት እንደሰራ በደርግ ጊዜ ተጠይቆ ነበር መሰለኝ። ለህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ መንግስት ከገንዘብ ሚኒስቴር የሀገር ውስጥ ገቢ ድርጅት፣ የሀገር ውስጥ ገቢ ድርጅት እንደ ሙስና ተቆጥሮ ይሁን ያላስገባና ያገባ በራስ እጅ ጽፈህ አቅርብ።
ምናልባት ይሄ ሊሆን የሚችለው ከዚህ ከሙስና ከምናምን ጋር ቢሆን ኖሮ የሰርቶ አደሩ የቁጥጥር ኮሚቴ የሚባል ነበር ይመስለኛል።
አዎ okay።
እቺ አንድ አይኗ ብቻ ኢትዮጵያ ላይ አንድ አይኗን የተከለችው እሱ ነው።
አሁን አንድ አይኑ አዎ
ይሄኛው ሊሆን የሚችለው ይመስለኝ ምናልባት ወይ ወደ ጡረታ ሊሄድ ሲል ወይንም እንግዲህ እስከዛሬ ድረስ ግብር የከፈልክበት ይታይ ተብሎ የላከው
በአብዮቱ ጊዜ ነው። 1968 ነው የጻፈው ይሄንን። ገና በአብዮቱ ከብሔራዊ ቲያትር አዎ እንትን ብሎ ያኔ ነው።
መጀመሪያ ላይ ነው
አክሊሉ የጻፉትም አለ ሀብተወልድ እኮ አይደል የሚያጣራ ኮሚሽን ተቋቁሞ እንዲህ እንዲህ ያደረጋችሁትን እስከ ዛሬ ጻፉ ተብሎ የዛ አይነት ቅጂ አይነትም ይመስላል አንዳንዴ ሰውየውም በራሱ ኑዛዜ ውስጥ መያዝ እና እዚች ውስጥ ይተነትናል በየዘመኑ ውስጥ ያቀረባቸውን።
ተብሎ ምናልባት እንግዲህ የከፈል
እና አንዴ ወደ ዲማው እንመለስ። ባለቅኔ አለቃ ምዕመር ለምንድን ነው ትራጀዲ የምትጽፈው ተብሎ ተጠይቆ ነበር አንድ መጽሔት ላይ።
እሺ
ትራጀዲ ለምሳሌ በእያንዳንዶቹ ስራዎች ውስጥ ትራጀዲ ይበዛል፣ ለምንድን ነው ብለው ጠየቁት። እና ቀጥታ የሄደው ወደ ባለቅኔ ቅኔ መምህር የነበሩት አለቃ ማእምር ጋ ነው። እንትን እየተማርኩ ነው አለ ዊንጌት። ከዛ ወደ ሀገር ሄድኩ፣ ቡና ይሁን ስኳር ይዤላችሁ ለመምህር ሄድኩ፣ ቅኔ ማእምር የሚባሉት ጋ ሄድኩ እና የነገሩት ነገር ይገርማል። ምን ይላል? በእያንዳንዱ ኢትዮጵያዊ ልብ ውስጥ ስትገቢ የምታገኘው ሀዘን ነው አለ፣ ቅሬታ ነው። ምን ይላል? የትኛውም የእንትን እሽ እህ ብዬ መስማት እወዳለሁ አለ። አርበኛውም ጋር፣ ገበሬውም ጋር፣ ወታደር ጋር፣ የወታደር ሚስት፣ ቄስ፣ ሼህ አልልም አለ። ሁሉም ጋር እህ ብዬ ማዳመጥ አንደበታቸው እምባዘል ነው ይላል ስታናግሪያቸው። ብዕሬን ወደ ትራጀዲ የሚስበው ይሄው ነው። እና ወደ አለቃው መምህር ይሄድና ምን ይሉታል? እንደውም አስተዋይነታቸውን ሲናገር ምን ይላል መሰለሽ? እኔና እሳቸው ቁጭ እንዳለን እንግዲህ የማስታወስ እንትኑንም ይሄ አንዲት እርግብ መስል ጠጠጠጠ ብላ ወጣች፣ ክንፏ ተሰማ አሉ። ምንድናት አሉ እያነበቡ ቀና አላሉም አሉ። ወፍ ናት መሰለኝ ስላቸው ከፍ ትላለች አሉ። እንጃ አሞራ ይሆን ስል አይዘቅ ትላለች አሉ። ድምጿን አዳምጠው አስተዋይነታቸው ቤት እንደሚገለጽ አዩ። እና ቅሬታቸው እንግዲህ የመምህሩን ተመልከቺ ምን አሉኝ አለ። እዛ ቁጭ ብሎ እንግዲህ ደህና ለብሷል። የዊንጌት ምናልባት መንግስት የሚያሰፋላቸው ልብስ ነበር ያኔ መሰለኝ፣ ኮትም ለብሷል።
ኮትም ብጤ ነገር ተጥሎ ይሆናል።
ገና ወጣት ነው። ቡና ይዟል ለመምህሩ፣ ለቅኔ መምህሩ። ስለዚህ ሄደ፣ አገኙት፣ አዩት፣ ታዝበዋል ማለት ነው። አለባበሱን ምኑን አዩ። አየህ ጸጋዬ አሉኝ አለ። መምህርና ወደላ አህያ አንድ ነው። ወደላ አህያ ከባዝራ ጥሩ በቅሎ ይደቅላል አሉ። ያቺ ሲናር በቅሎ ለቤተ መንግስት ታጫለች። እውነት ነው፣ ይታጫል። ያቺ ሲናር በቅሎ ለቤተ መንግስት ትታጫለች፣ ለልዑላንም ለነገስታትም ያቀርቧታል አሉ። ቀይ ጃኖ ትለብሳለች፣ በመረሸት ታጌጣለች። የሚያበላት ወንድ አሽከር ይቀጠርላታል። ያቺ በቅሎ እንግዲህ ተመልከች፣ ወደ ኋላ ስትሄጂ ነው ችግር ያለው በቅሎ ዋጋ ማለት ነው፣ ይቀርብላታል። ያ ወደላ አህያ አባቷ ግን በፍልጥ እየተደበደበ ድንጋይ አፈርም ይሸከማል። እኔ መንፈስ አባትህ ወደላ አህያ ነኝ፣ አንተ ግን ይኸው አጊጠህ አምሮብሃል፣ እሰየው አሁንም እደግልኝ ብለው መረቁኝ ይላል። እዚህ ውስጥ ያለውን ሐዘን ይሄ እኔ ሳልደርስላቸው በበሽታ በህመም በረሃብ በምናምን የሞቱት ይላልኝ የዲማው። ምክንያቱም ያንሳቸዋል። የእነዚህ ቁጭት ነው ለካ 1966 ላይ እነዛ የደላቸው ምን ጥጋብ ነው እንጂ ምን ጎሏቸው ነው ንጉሱ ላይ የሚጮሁት የሚባሉ ሁሉ እንዲህ አይነት ነገር ከየህይወታቸው ጀርባ ይዘው መጥተዋል ማለት ነው እኮ አይደል?
አዎ።
የመምህሩ የኛ አለቃ መምህር ግፊት ጸጋዬን አብዮተኛ ቢሆን አየሽ፣ የእያንዳንዱን ሰው ህይወት አናጠናውም ወይ እንደ ጸጋዬም ቢያፍታቱ አይነግረንም ወይ የምናገኝበት እድል የለም እንጂ የእያንዳንዱ ሰው ብሶትና ጩኸት አለ።
አዎ፣ ምን ይገርማል። አዎ።
በእያንዳንዱ ሰው መልበስ ውስጥ ይንጸባረቃል። ጥሩ መብላት ውስጥ እንደውም ብትጎሳቆ ይሻላል ከነሱ ጋር እኮ ጥሩ መብላት፣ ቁርስሽ፣ ምሳሽ፣ ራትሽ በአግባቡ ተደልድሎ ሲመጣ ጃንሆይ በየሳምንቱም በየወሩም የወቅቱን ፍራፍሬ፣ ኬክ፣ ለስላሳ እየያዙ ምንድነው የጎደለባቸው እያሉ ሲጠየቁ እና አለቃ መምህር ከኋላ አሉ እንደ ወደላ አህያ ራሳቸውን የሚቆጥሩ አየሽ፣ ያበቁሽ ያነቁሽ ከጀርባ አሉ።
መመሳሰል ይሻላል። አዎ።
ስለዚህ የዛች የአብዮት ምንጭም እዚህ ውስጥ ይታያል። እህ ብዬ ሰማለሁ የሚለው ደግሞ ይኸውልሽ የሆነ ያመረቀዘ ቁስል ውስጡም ያለ ይመስላል።
ሁልጊዜም አለው እንደዚህ የሚጠቅሳቸው ነገሮች አሉ።
አዎ አዎ፣ ገበሬም አርበኛ፣ ወታደር፣ የወታደር ሚስትም እኮ አትቀርም አይደል?
አዎ።
ቄስም ሼህም የሚያናግር ከሆነ የስንቱን ሰው በሽታ ነው የሰበሰበው። አየሽ ዘመን ይኸውልሽ የሚያመጣብሽን ነገር ወይ ትሸሻለሽ ወይ ትቀበያለሽ።
ወይ ትሸከማለህ። አዎ።
አዎ ስብሐት ደግሞ ይሸሻል። ልክ አንዲት ሴት የማይረዳሽ አይነት ሆነሽ ችግረኛ ፊቱ ከተደቀንሽ ይጣላሻል። መተሽ በሌለው ቀን ራበኝ ካልሽ፣ በሌለኝ ቀን ቸገረኝ ካልሽ ጸብ ነው። እኔ ታዲያ መንግስት ነኝ ብሎ ጸብ ውስጥ ይገባል። እኔ ምንድን ነኝ ሲኖረውማ ደስ ይለዋል።
ካለው ይሰጣል።
እንደውም ሳትጠይቂ እርቦኝ ነበር እስቲ አብረን ዛሬ እንብላ ይላል። አንድ በጣም የገረመኝ አብረን ቁጭ ብለን ቴሌቪዥን የልጆች ፕሮግራም ይወዳል። የልጆች ፕሮግራም ላይ ማዲያት የጠበሳት ሴት ብቅ አለች በቴሌቪዥን። አጥፉልኝ ችግር ልታወራ ነው፣ አጥፉልኝ አጥፉልኝ ችግር ልታወራ ነው አለ። ያችን የቴሌቪዥን ሴት ሊረዳት አይችልም አይደል? ሐዘኗን ችግሯን ሁሉ አራግፋበት ልትሄድ ነው። ወይ እንደ ስብሐት ትሸሽዋለሽ፣ ወይ እንደ ጸጋዬ እያደንሽ ታዳምጪዋለሽ። ግን ሁለቱም ቢሆን የቅኔ መነሻ፣ የጥበብ መነሻ፣ የሁሉም ነገር ጥሩ መዳረሻ ሆኖ ሊቀርብ ይችላልና የጸጋዬ ተቃራኒ ስብሐት ስብሐት ነው ለማለት ነው።
እውነት ነው። ጥሩ ነው። ጥሩ አነሳው።
አዎ። እና የትምህርቱም እነዚህ ያሉ የዊንጌትም አለ፣ ለንደንም ኮርት ሮያል ቲያትር ጥበብም እንደተማረ ይገልጻል የይቺ የትምህርቷን ጉዳይ።
ሌላው እንግዲህ እንደው ባህሪውን ምኑን ብናነሳ ጥሩ ነው ብዬ ነው። ጸጋዬ ምን አይነት ሰው ነበር? አሁን አንስተኸዋል። የሚያዳምጥህ ምል ነኝ ይላል እሱም ራሱ። በሌላ በኩል ደግሞ በጣም እንደው ግትር ደረቅ ነኝ ይላል እሱም። ለነገሩ መንግስቱ ለማም እንደዛው ናቸው።
አዎ
ያላቻ ጋብቻ ላይ ነው። እሱም የማይነጋ ህልም ሳልም ይላል፣ የማይድን በሽታ ሳክም
አዎ ሳክም ይላል እሱም እንደሱ የሚለው አለ። የእሱ ባህሪ የተለየ ነው ማለት እኔ በሁለት በሶስት ስርዓት ውስጥ ከሁለት ሶስት ስርዓት ጋር መስማማት ሲያቅተው የተመለከትኩ ጸሐፊ ተውኔትም ባለቅኔም ተመራማሪም እሱ ብቻ ይመስለኛል። አንዳንዶቹ ከአንዱ ጋር ይስማሙና የተስማሙበት ነገር ሲፈርስባቸው የመጣውን በመቃረን እንደገና ወይ እዛኛው ላይ የተጎዱ ሲሆኑ በመጪው ላይ የተሻለ መካስ ሊያገኙ ይችላሉ። እንዲህ እንዲህ የሚል ጸጋዬ ቦታውን አላጣም፣ ግን በሶስትም በኩል ስትመለከቺ ግጭቶች አሉበት። ባህሪው ግትር ነው፣ አይርቅም።
አይርቅምም አይቀርብምም ብዙ ብቻ።
አዎ። እና አንድ ይኸውልሽ አሁን ራሱ የሚናገራት አለች። አንድ የደርግ ከፍተኛ ባለስልጣን አለ አንድ ጊዜ ቢሮው ለሆነ ጉዳይ ገብቼ ምን አላለ፣ እናንተ ጸሐፊዎች እርስ በርስ እንኳን አትተዛዘኑም፣ በነገር ስትሞሸለቃለቁ የምትኖሩ ናችሁ። እንግዲህ ቅኔ ጣል አድርጎበት ነው እንኳን ለኛ ሲል፣ እናንተ ወታደሮች ደግሞ እርስ በርስ በጠመንጃ ነው የምትገዳደሉት፣ እኛ ግን ጠመንጃ እንማዘዝ አልኩት አለ። በሚፈሩበት ዘመንም ሳይፈራ የመናገር እንትን አለው ማለት ነው። እሱ ብቻ ሳይሆን ሌሎቹም ሰዎች ሲናገሩ ስታይ የተናገረውን ሰው ሳይናገር ወደኋላ የፈለገው ሰው ቢሆን ሳይናገር ወደኋላ አይልም። የአፄ ኃይለ ሥላሴ ዘመንም ላይ እንደዚሁ ከሰዎች ጋር ባለመግባባት ደግሞ የተሻለ ቦታ ቦታ ከነበራቸው ሰዎች ጋር ነው ያለመግባባት ባህሪ ያሳያል። እንደውም አንድ እንትን ላይ ምን ይላል፣ የቋንጃ ቆራጮች ነበሩ አለ። በአፄ ኃይለ ሥላሴ ዘመን ያስቸገረን ቋንጃ ቆራጭ ነው። አንድ የጥበብ ሰው ማበብ ሲጀምር መታየት ሲጀምር ወዲያውኑ ልክ እንግዲህ ድሮ እኮ ባሪያ ነው ቋንጃ ቆርጠሽ የምትሸጪው አይደል? ልክ እንደሱ ቋንጃ ስለት ይዘው ይመጣሉ። ቋንጃሽን ቆርጦ ለጃንሆይ እንትን ለማቅረብ እንደ በረከት አድርገው አንቺን ለማቅረብ። እና አንድ የሜትር አርቲስት አፈወርቅ ተክሌ እሱ ስዕል ሲያሳይ ለምሳሌ ይላል ራሱ ሲናገር፣ ቋንጃ ቆራጮች ከኋላ የሆኑና የጃንሆይን ፊት ነው የሚያዩት። ዓይን በማንበብ ግንባር በማንበብ የተካኑ ናቸዋል። ያዩና ዓይናቸው ትንሽ ቀረት ያለበትን ስዕል አበርክት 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 ይሉታል ከስር ሆነው እነዛ ቋንጃ ቆራጮቹ። እንግዲህ እሱ ይዞ ሲመጣ ከስር ሆነው እነሱ የእነሱ ግፊት እና ቤተ መንግስት ይዘህ አፈወርቅ ተክሌ አይልም፣ ይግዙ እንጂ ለምን አበረክታለሁ ይላል አሉ። ይህን ነገር በእንትናም ላይ ሰምቻለሁኝ። ሰዓሊው ጋሽ ወርቁም እንደዚሁ ሲናገሩ ነበር። አበርክት ስባል እምቢ አልኩና አሉ። በዛ የተነሳ ከጃንሆይ ጋር ተቆራረጥኩና መቀጠል አቃተኝ ትምህርቱንም የስዕሉንም እያሉ ሲናገሩ ሰምቻለሁና ጸጋዬ ወደ ጸጋዬ ስንመጣ ጸጋዬ ቴዎድሮስን ጻፈ አሉ እና ጻፈ በ19 እዚህ ላይ የሚለው ከ53 እስከ 61 ባለው ጊዜ ውስጥ ነው ታየ የሚባል የመጀመሪያው ቴዎድሮስና እንደታየም
ያው እኛ በብዛት የምናስታውሰው በደርግ ጊዜ የታየውን ቴዎድሮስን ስለሆነ ነው።
አዎ። ግን እዚሁ ልጅ ቅድም የጠቀስኳት document ላይ የህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ መንግስት ብሎ በጻፈው እንትን ላይ ከ53 እስከ 61 ድረስ ከተጻፉት ውስጥ ቴዎድሮስ አለ፣ ጆሮ ደግፍ ምናምን የሚሉ ብዙ ቲያትሮች፣ ጴጥሮስ ያችን ሰዓትም የከርሞስ እንደውም ያቺ ወርቃማ ጊዜው ናት ማለት ትችያለሽ።
ያው ማለት አዎ።
አዎ እዚህ ውስጥ 15 ቲያትሮች ጽፏል በዚህ ጊዜ ውስጥ ከ1953 እሱ እንደጻፈው እስከ 61 ድረስ ማለት ነው። እና እነዚህን ቲያትሮች በጻፈ ጊዜ አንድ ምክትል ሚኒስትር የነበሩ መጡ። ያኔ የሚፈሩ ናቸው እሳቸው።
እና እንግዲህ ጸጋዬ ቲያትር ተወዷል። እንግዲህ እንደምታዩት ወረፋ እያየ እየያዘ ሰው ሁሉ እየተመለሰ አጀብ ነው፣ ስለሱ እያወራ ነው። ወረፋ እንግዲህ እንደዚሁ አድርጎ ጥሩ አድርጎ ልክ ሰው ወረፋ እየያዘ የሚመለስበት እየተረፈ የሚመለስበት አንድ ቲያትር እንደ ቴዎድሮስ አድርጎ በጃንሆይ ላይ ስራ እንጂ የሚል አነሱ አሉኛ ምክትል ሚኒስትሩ። ስብሰባው አገር ፍቅር ቲያትር ውስጥ ነው። ጥሩ ነው፣ ጥሩ ነው፣ ጥሩ ነው ተባለ። ግን አንዱ ደግሞ ጥያቄ አነሳ። ጸጋዬን እናውቀዋለን፣ ሽሙጡ ኃይለኛ ነው፣ ቅኔም ያውቃል። በቅኔና በሽሙጥ አድርጎ ደግሞ ከጃንሆይ ጋር ቢያጣላንስ አለ አሉ። ለካ እሱም አለ፣ ለካ እሱም አለ አሉ። በቃ ከኛ መሀል እንግዲህ ኢዩኤል ነው ቅኔና ሽሙጥ የማያመልጠው፣ ጥሩ አንባቢ ያውቃል፣ ቅኔንም እንደዚህ ዞር ዞር ያለ ንግግርም ያውቃል። እሱም ባልደረባ አድርገን እንመደብለታል ተባለ አሉ።
ይመደብ
እንግዲህ ይህንን ስታይ ጸጋዬ ትክክለኛ ባህሪውን እዚህ ጋር ነው የምታገኘው። ወይ እጽፋለሁ እሺ ይላል፣ ወይ አልጽፍም ይላል፣ ወይ ምክንያት ያቀርባል አይደል? በሶስቱ ምክንያቶች ውስጥ የጸጋዬ አቋም ይለያል። በስርዓት ውስጥ የነበረውን አቋም እንድታቂ ያደርጋል። እንደውም ሲባል ሳይጠቁም በፊት መጻፍ ነበረበት እኮ እንደ ባህሪውን ለማረጋገጥ ማለት ነውና ያቀርቡ ይጠሩታል፣ በሚቀጥለው ይጠሩታል፣ ይሰበሰባሉ።
አዎ፣
እንግዲህ ዛሬ የፈለግነህ ደግሞ መለኪያው ይገርማል እኮ፣ ሰው ተሰብስቦ ወረፋ ይዞ የሚመለስበት ቲያትር
የሚመላ ሞልቶ የሚተርፍ መሆን አለበት።
ሞልቶ የሚዞር በጃንሆይ ላይ ልክ እንደ ቴዎድሮስ አድርገህ በጃንሆይ ላይ ጻፍ አሉት። በቃ ድምፁን ሲያዳምጡት ትንሽ ሳይቆዩ አልቀሩም። ጥሩ ነው አለ። እሺ እጽፋለሁ አለ። እንግዲህ እኔ የምጽፈው በግሪክ ትራጀዲ ነው። የግሪክ ትራጀዲ ደግሞ አንድ ጠላት ፊት ለፊት የሚገጥመው አለ አለ። በቃ የማይቻል ኃይለኛ ጠላት ፊት ለፊቱ የሚገጥመው መኖር አለበት። ስለዚህ እንግዲህ አጼ ቴዎድሮስ ተገኝቷል፣ እንግሊዝም አለ፣ እነጋረድም አሉ። ከነዛ ሁሉ ጋር ሲነታረኩ ነበር። ከተለያዩ ደግሞ የአካባቢው ሹማምንትም አሉ። ከነሱ ጋር በጠላትነት ቆመዋል። እስቲ የጃንሆይን ንገሩኝ፣ ኃይለኛ ጎበዝ ጠላት ማን ነው ንገሩኝና ጽፋለሁ አላቸው። እና እኛ ምክትል ሚኒስትሩ ደነገጡ። ማን ይበሉ
ይቅር ጽሁፉ ይቅር።
ዛሬ ይቅር ይቅር፣ ቆይ መክረን እንጠራሃለን አሉት። ሳይጠሩት በዛው ተበተነ። It means አይፈልግም ማለት ነው። ሰው እስኪጠቁመው ለምን አልጠበቀም? በጃንሆይ ላይ በስርዓቱ ያን የተሻለ ቦታ ሊያገኝ የሚችልበት ነው። እንደውም እኮ ተሸልሟል። የቀዳማዊ ኃይለ ሥላሴ ቲያትር ተሸላሚ ነው።
አዎ፣ የቀዳማዊ ኃይለ ሥላሴ የሽልማት ድርጅት።
የቀዳማዊ ኃይለ ሥላሴ ሽልማት ድርጅት ተሸላሚ ነው።
አዎ።
ተሸላሚ ማለት የቀመሰ ነው ከስርዓቱ ላይ። የበለጠ ደግሞ ለበለጠ ነገር የሚታጨው እነዚህን ነገሮች ቢያሳካ ነበር፣ ግን እሱ አላደረገውም። ከደርግም ጋር ተያይዞ እንደዛው አይነት ነገሮች ይነሳሉ። Maybe እንደዚች አይነት anecdotes ማለት እንደው የማሳያ ታሪኮች፣ ትናንሽ ታሪኮች ብጥቅጣቂ ትክክለኛ ባህሪውን እኔ እንዲህ ነኝ ከሚለው ባሻገር ሄደን መርምረን እንድናገኘው እድል የሚከፍት ይመስለኛል። እና ባህሪው በዚች የቲያትሯ ጉዳይ ላይ
አዎ፣ ኃይለኝነት።
ኃይለኝነት፣ አልቀበልም ባይነት
እንግዲህ ሌላው ጸጋዬ በወቅቱ ከነበሩ የስነ ጽሁፍ ሰዎች ጋር ከሌና ከሌ ይጋጩ ነበር ይባላል። እሱንም ይዘን ግንኙነታቸውን ይዘን በፖለቲካውም ደግሞ እንደዚሁ ብሔራዊ ቲያትር ስራ አስኪያጅ በነበረበት ጊዜም ጽሁፎቹ በሚቀርቡ ጊዜም የነበረው ነገር አለና እዛ ላይ የምታነሳቸው ነገሮች ካሉ አለማየሁ።
ይኖራሉ። ይኸውልሽ አሁን እንግዲህ በዛን ዘመን ውስጥ ለኔም በፊት ሲደርሰኝ በይበልጥ ጸጋዬና መንግስቱ ለማ እንደዚሁ እንደተናነቁ ምናምን ይታይሻል።
ይባላል። አዎ አዎ፣ ደግሞም ነው።
በቃ የምትሰሚው ነገር በሙሉ ወደዛ የሚመራ ነው። ተናንቀው በቃ ምናምን ብለሽ እንድታስብ የሚያደርግ ነው። ይህን ነገር ጦቢያ መጽሔትም 1997 ላይ አንስቶት ነበር። ጸጋዬን interview ባረገው አንድ መጽሔት የእትም ላይ ይህንኑ ነገር አንስቶ ነበር ይመስለኛል። በእርሶና መንግስቱ ለማ መካከል ትልቅ ጸብ እንዳለና መግባባት እንደሌለ በተገኘው ቦታ ሁሉ መወራረፍ ምናምን ምናምን እንዳለ ይነገራልና ምንድን ነው ለዚህ ያሉት አስተያየት ብሎ ነው ጸጋዬን የጠየቀው። እና ምን ይላል? ወዳጅ መንግስቱ ለማ ብሎ ነው የሚናገረው። እንደውም በባህሪውም በስራውም እንደ አንቶን ቼሆቭ ወደ ምጸታዊ ኮሜዲ satiric comedy የሚያደላ ነው። እንግዲህ ልዩነታቸውን ሲያስቀምጥ ነው።
አዎ
እኔ ደግሞ የማደላው በባህሬም ደግሞ ሁለቱም ነው፣ በባህሬም በስራዬም እንደ ዊሊያም ሼክስፒር ወደ ሂሳዊ ትራጀዲ፣ critical tragedy ብሎ በቅንፍ እንትን በሚለው ወደዛም ማደላ ነኝ አለ። ሁለታችንም በተለያየ ዘርፍ ውስጥ እሱ በኮሜዲ እኔ በትራጀዲ ውስጥ ብንሆንም ለመግባባት ተቸግረን የስነ ጽሁፍ ወይም ስነ ጥበባዊ ዓላማችን አንድ አይነት ነው። ስለዚህ በጠላትነት የሚያስፈርጅ ምንም ነገር የለም። በህብረት ለመስራት ተቸግረን አናቅም። ጓደኝነታችን እንዳለ እንደቀጠለ ነው። ግን መንግስቱ ትንሽ ህይወቱም አይደል እንደ ቼሆቭ ምጸታዊ የሚሆነው ምጸታዊ ኮሜዲ ንግግሩም ላይ ትንሽ ምጸታዊ ኮሜዲነት አለ ውስጡ። ስለዚህ ስለ አንድ ሰው ሲጠየቅ ሲገልጽ ወይም ደግሞ ፊት ለፊትም በተናገረውን አለመግባባትም መግባባትም በተፈጠረበት ጉዳይ ላይ ሲናገር ትንሽ አንዳንዴ እንደውም ያማል አለ የሚናገርበት መንገድ። ከዚህ ውጭ ብዙም እንትን የለንም። ግን ይህንን ጉዳይ የሚያውቅ በቅርብ የሚያውቅ ብርሃኑ ዘሪሁን እናንተ የጥበብ ሰዎች እንደውም መማሪያ ይሆናል እኮ አለመግባባታችሁ ምኑም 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 ቢጻፍ ጋዜጣ ላይ ጥሩ ነው ብሎ ሁለታችንንም አናግሮ አንድ ጽሁፍ አዲስ ዘመን ላይ ጻፈ። የደራሲዎች ጦርነት ብሎ ነው። እንደዚህ ጦርነት ያልነበረው በጦርነት እንዲታይ ሆነ። ስለዚህ ያ ነገር ወደ ትውልድም እየተላለፈ ሄደ እንጂ በእኔና በመንግስቱ በኩል ያለው ያን ያህል እንትን የሚል አይደለም። አንዳንዴ የሚያም ነገር ይናገራል። እኔም ግትር ነኝ እንደ ቲያትር ያለ እኔም ፊት ለፊት የምናገረው ነገር አለ። እንደውም ይኸውልሽ እኔ ወዳጅነታቸውን ያረጋገጥኩት ጸጋዬ ገብረ መድኅን ቢራቢሮ የሚል ግጥም አለችው እሳት ወይ አበባ ውስጥ።
ግጥም።
እናም አብዬ መንግስቱ ወደ ጸጋዬ ገብረ መድኅን ቢሮ ሄደው ነው አሉ። ቢሮ ይኸውና ቢራው የት አለ አሉ። ቢራና ቢሮ ቢራና ቢሮ አድርገውት ነው ቢራ ቢሮ ይሄዱ ይነጋገሩ ይቀላለዱ ነበር።
አይ እንደሚገናኙማ እኮ በአጋጣሚዎች ታውቃለህ። አሁን ለምሳሌ ራስ ሆቴል ተሰብስበን ሄደን የሚሉት ነገር አላቸው። ራስ ሆቴል የዘመኑ እንግዲህ ተማርን አወቅን የሚሉ ጎረምሶች በእነሱ ዘመን የሚሰበሰቡበት ቦታ ነው ቢባል እንዲህ ደግሞ የወይዛዝርትና የምን ጉዳይ ላይም እንዲሁ የሚነጋገሩት ነገር አላቸው እና አንድ እሱ ይነግርሃል በየጊዜው ይገናኙ እንደነበረ እንጂ እንደዚህ እንደው ጠበኛ ሆኖ አንዱ በአንድ ምሽግ አንዱ በአንድ ምሽግ አይመስለኝም።
አዎ
አንደኛ ለስነ ጽሁፍ የነበረውም ነገር የሳንሱሩ የምኑ የምኑ ሳይወዱ በግድ አንድ አቋም እንዲይዙ ያደርጋቸዋል። ሁለቱም የዛ ተጠቂ ስለሆኑ።
የበለጠ ደግሞ በውስጣችን ሽኩቻው እየጠነከረ እንዲሄድ የጀመረው ቅድም ያነሳ ነው የቀዳማዊ ኃይለ ሥላሴ ሽልማት ድርጅት በተከታታይ ለአምስት ነው ለአራት
የኪነ ጥበብ የስነ ጽሁፍ አዎ።
የብዕር ሰዎች ሽልማት ሰጠ። መጀመሪያ ለከበደ ሚካኤል ሰጠ። ከዛ ደግሞ ብላቴን ጌታ ማህተመ ሥላሴ ወልደ መስቀል ሰጠ። ከዛ ለእኔ ሰጠ። ከዛ ለሐዲስ ዓለማየሁ ሰጠ። እነዚህ ነገሮች ውስጡ የነበረውን እነዚህ ቅራኔ የሚመስሉ ነገሮች የበለጠ አናራቸው። በፊት በሳምንት አንድ ወይ በ15 ቀን አንድ ቀልድ መመላለስ ቀልድ ሳይሆን ያቺ ሸንቋጯ ንግግር እንደሆነች አሁን ምናልባት በየሰዓቱ ሊሆን ይችላል። እንደውም እኮ ይኸውልሽ ከበደ ሚካኤል ይደርሰናል።
ዛሬ ድረስ ተርፎ እኛም ራሳችን የምናወራው አለ።
አዎ አንዳንድ የሚያም ነገር ይደርሰናል።
አዎ።
ከበደ ሚካኤል የተሸለሙ ጊዜ ነው እኮ አለማየሁ ሞገስ ኃይለኛ ናቸው እሳቸው። አለማየሁ ሞገስ ወወክማ በከበደ ሚካኤል ሽልማት አሰጣጥ ላይ መግለጫ ሰጣሉ። ኑ ተሰብሰቡ አሉ። ሰው ሁሉ ተሰበሰበ። እዛ ሄዶ ከበደ ሚካኤል ባለቅኔም ተርጓሚ ምንም አይደሉም አለና ድክመቶች የሚመስሉትን ስድብ በስድብ መልክ እንዲናገሩ ሆነ። በእርግጥም ጡዘት ነበር ማለት ነው። አለማየሁ ሞገስ ጠርተው የከበደ ሚካኤልን መግለጫ ከሰጡ በሽልማቱ ላይ ለእኔም ይገባኛል የሚል ጥያቄ ነበራቸው።
አዎ።
እውነት ነው እኮ ገና 29 ዓመቴ ነው አለ ጸጋዬ። የአፄ ኃይለ ሥላሴ አዎ የአፄ ኃይለ ሥላሴን ሽልማት ሲያገኝ ከእኩያው እንደውም በሚበልጥ 21 ዓመተ ምህረት ነው እሳቸው የተወለዱት።
ወጣት ነው፣ ጀማሪ ነው። ሽልማቱን ሲያገኝ አዎ።
በ7 ዓመት ይበልጡታል። ስራም እየሰሩ ነው መንግስቱ፣ አብዬ መንግስቱ። እንዴት እሳቸውን በየትኛው ዘሎ እዛ አገኘ?
ግን ተስፋ አይተውበታል እሱ ላይ ምናልባት።
እነዚህን ነገሮች ቢሆን ነው። አዎ ሌሎቹም እኮ ደህና ደህና ሰዓሊዎች እያሉ ገብረ ክርስቶስን ነው ጠርተው የሸለሙት።
አዎ። አዎ።
እዛም ላይ የሚፈጥረው ቅሬታ አለ። እነዚህ ቅሬታዎች ምናልባት የደራሲያን ጦርነት ያለው የብርሃኑ ዘሪሁንን እሱን ሳያስነሳ አይቀርም የሚልም
ያለው ብርሃኑ ዘሪሁን። አዎ። እኛም ሀገር ሽልማት የማይበረክተው ለዚህ ይሆናል።
ይሆናል። አዎ ደግሞ እኮ ይኸውልሽ የአምባ ገዢ በይው አንድ ከጥበብ ጋር ግንኙነት ያለው ሰው የራሱ አምባና ግዞት አለው። ማንም ሰው የማያስጠጋበት ማለት የኔ ነው ግዛት። እንደውም ልክ እንደ ዘመነ መሳፍንት የሌላውንም ግዛት ለመውረር የሚያቆበቁብበት አለ። እንደሱ አምባገነን ካልሆነ በስተቀር፣ አምባገነን ማለት አምባ የፈጠረው ገናንነት ከሌለ በስተቀር ስነ ጽሁፍም እድገት አይኖረውም።
አምባው ላይ
ቅራኔና እንደውም ወደ ጥላቻ የቀረበ መጠባበቅና ፉክክር ሲኖረው ነው።
ፉክክር ያስፈልጋል። አዎ የአማዲየስና ማነው ሰሌሪ ነው። እሺ።
እንደሱ ነገር ሲኖረው ነው የበለጠ እየገነነና የተሻለ ነገር ለትውልድ የሚተላለፈው። የሁለቱ ጉዳዮች ምንም አይደለም። ግን መንግስቱ ለማ በዛኛው በኩል የሚጎትቱት satiric በሆነው ኮሜዲ በኩል፣ እሱ ደግሞ critical tragedy ባለው በኩል የሚጎትተው መጓተት ተመልከች። ሁለት ልዩ ግን ሁለት ጉልበታም የሆነ ዘርፍ አገኘን ማለት ነው። ተሳስበው በአንድ በኩል እንደ በቃ እንደ ሁለት መሪና እንደ ተከታይ በአንድ ዘርፍ ቢሄዱ ምን ይጠቅመናል?
እንደሚመራራ ተመሪ ምንም
ምንም አይጠቅመንም። ቢቀዳዱና እከሌ ከዚህ ወሰደ የሚተርፈን እሱ ነው። እና እንደ እየተጠባበቁም ቢሆን በሁለቱም ዘርፍ ጥሩ ገናን አምባ መሪዎች ምን ይባላል አምባገነን አዎ ለማግኘት እድሉ ተፈጥሯል።
አዎ አግኝተናል አግኝተናል። እንግዲህ ጸጋዬ በዛ ዘመን ቅድም እንዳልከው የከርሞ ሰው በጣም በጣም ጥሩ ስራው ነው። እነ በልግ እንግዲህ ወደኋላ መለስ ብሎ የሚያቸው ቢገኝ እነኝ ስራ።
አሁን በዚህ ዘመን ውስጥ የሌለው እሱ ነው። በይበልጥ የጸጋዬን ደግሞ የሀገር ወዳድነት መንፈስ ስትመለከቺ አንዳንዴ እንደውም ለኛ እንትን ይሆናል፣ ምንድነው በቃ የማይጨበጥ ህልም ነገር ነው የሚሆንብሽ። እዚህ ዘመን ላይ ሆኖ በአጼ ቴዎድሮስ፣ አጼ ቴዎድሮስ እኮ የሱ ናቸው፣ የጸጋዬ አምሳያ ናቸው።
ሌላው ደግሞ የአቡነ ጴጥሮስስ ራሱ አባቴ ስለ አቡነ ጴጥሮስ የሚነግረኝና ይላል አይደለ?
የአቡነ ጴጥሮስ አዎ ይኸውልሽ እንግዲህ መውደዱ ሲኖር ነው።
የጻፈበትን አንድ ሰካራም
አዎ አንድ ጀብራሬ ይለዋል መጥቶ ደግሞ እሱም እኮ ፈላስፋ ነው።
ጀብራሬ
ጸጋዬን ተከተልን እንጂ ያን ሰውዬ ብንከተለው ኖሮ ምን አይነት ስራ ሊሰራ ነበር የጥበብ ሰው ቢሆን ኖሮ።
አዎ
አቡነ ጴጥሮስ ሐውልት ላይ ቆሞ ቁጭትም ነው እኮ መጥላት አይደለም እኮ።
አቡነ ጴጥሮስ አዎ ድንጋይ ሲል
አዎ አንተ ድንጋይ ድንጋይ ሆነ ቀረ። ምክንያቱም ሌሎቹ ጓደኞች ይሄው መኪና እያሽከረከሩ አያቸዋለሁ፣ አንተ ግትር ብለህ አልቀበልም ብለህ ይሄው ድንጋይ ሆነ ቀረ የሚለው መቆጨት ነው እኮ። የሰውየውና አልተግባቡም እንጂ ጸጋዬና ሰውየው እኮ አንድ ናቸው።
አንድ ናቸው። አዎ
እንደውም ጸጋዬ ለሁለት ተከፍሎ አንዱ እዛ ድንጋዩን የሚሰድብ፣ አንዱ ደግሞ አይደለም ነው ድንጋይ ነው አይደለም እያሉ የተደባደቡት ሁለት ጸጋዮች ይመስላሉ።
ድንጋይ
ያ ጀብራሪ መግለጽ ስለማይችል ነው እኮ እንጂ አቡነ ጴጥሮስ መቆጨት አለ ውስጡ እኮ አይደል?
አቡነ ጴጥሮስ አዎ
ሌሎቹ በሊሞዚን በመኪና በምናምን ይሽከረከራሉ፣ ቤታቸውን አደራጅተዋል፣ ልጅ ወልደዋል ምናምን፣ አንተ ይኸው ድንጋይ ሆነ ቀረ የሚለው እኮ መቆጨት ጭምር ነው። ምናልባት የባንዳዎቹ ዘመን እየመጣ ነው። አርበኞቹ ብዙ የሚተረጎም ነገር አለው። ከዛ በኋላ ገብቼ 40 ይሁን ምናምን ገጽ ጻፍኩ ይላል በአቡነ ጴጥሮስ ላይ። አየሽ መቆርቆሩ፣ ሀገር ወዳድነቱ ምኑ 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 ይዘሽ ስትነሺ ነው ለዛ ፊት የሚያደርግ አጋጣሚ የሚኖረው። እኛ እኮ ለጽሁፍ መነሻ የሚሆን አጋጣሚ አግኝተን ከውስጡ ከሬጁን እናጣለን። አላዳብር ነውማ ውስጣችን አይደል?
እውነት ነው። ደግሞ ይህንንም ግጭት እኮ ተመልሰህ እንደገና ራሱ ጴጥሮስ ድራማ ውስጥም ታገኘዋለህ።
አዎ
የአቡነ ጴጥሮስና ባንዳውን ውይይት ስትመለከተው አዎ አዎ
አዎ፣ መጥቶ ውይይት እዛም ጋር ጉልበቱ እኮ ይገርምሻል። ባንዳው ራሱ የሚናገረውን አይተሻል?
አዎ
እውነት እኮ የሆነ ነገር ነው። ባንዳው አቡነ ጴጥሮስን እየወቀሰ እርሶ እንደዚህ ይላሉ፣ እንደዚህ እንደዚህ የሆነ ነው እኮ እያለ የሚናገረው ሎጂኩ በራሱ አላሰነፈውም እኮ ባንዳውን አላሰነፈውም፣ አበርትቶታል በደንብ።
አላሰነፈውም በጭራሽ አብርትቶታል። እንደው
አንዳንዴ ብቻውን ገንጥለሽ ብታነቢው እንዴ ጸጋዬ የምነካው እንድትይ የሚያደርግ ነው የሰውየው dialogue እዛች ጋር መከራከሪያ የሚያቀርባት ነገር ማለት ነው።
እውነት ነው። አዎ አላነባብናትም፣ ይቅርታ እንጠይቃለን።
ይዘን ስላልመጣን ላናነባት ነው። አዎ እንደውም ወሬያችን ወደዛ ይመራል።
አዎ አዎ
እና ጸጋዬ ያቺ የመውደድ ከእሳት ከውሃ ከዋርካ ጋር አያይዞ ሌላ አይደለም ሀገሩን ነው የወደደው እኮ። እሳትም ዋርካም ውሃም የምትይዘው ሀገሩ ናት።
አገሩ
ሀገሩ ላይ ያለው መውደድ አንዳንዴ ያስቀናኛል። ስብሐት ጋር ቁጭ ብዬ ጸጋዬ interview ወይ ሬዲዮ ላይ ወይ ምናምን ምን አደከመው እንደዚህ ይላል እሱ እንግዲህ ዙሪያ ጥምጥም። ያም ሆነ ግን ምናልባት ስብሐትን ስናነሳ እናነሳለን የ1928 ተጽዕኖ ከጸጋዬ በተቃራኒም ሄዶ ጥበብ ሊሆን እንደሚችል የምናየው በስብሐት በኩል ነው። ልክ እኮ ያ አቡነ ጴጥሮስ ላይ የሚሸናውን ሆነው ሌቱም አይነጋልኝ ላይ የቂም ሐውልት እያሉ የካቲት 12 ላይ የሚሸኑ characters አሉ።
አዎ
እነሱ ይመስሉኛል እዚህ ጋር confront የሚያደርጉት።
የሚያደርጉ አዎ
አዎ ስለዚህ የግድ በመውደድ አገርን በመውደድ ህዝብን በመውደድ ምናምን መነሳት ትችያለሽ። እሱም ደግሞ በመሸሽ መደበቂያም ታደርጊዋለሽ ጥበብን። ሁለቱም በአግባቡ ከተጠቀምሽበት ኃይል ይሆናል።
ይሆናል።
የግድ ኃይል።
እንግዲህ አለማየሁ ጸጋዬ በመጀመሪያ ላይ ከኢህአፓ ጋር እንግዲህ በአብዮቱ ወቅት ከኢህአፓ ጋር የነበረው ግጭት ነበረ። ከዛ በኋላ ደግሞ እንደዚሁ ሌሎችም እንደዚሁ በግጥሞቹ በግጥም የሚዘልፉት፣ ይቅርታ የሚጠይቁት፣ የሚያሞግሱት አሉና አንዳንዶቹ እናንሳ አለማየሁ።
የመጀመሪያው እኔ በጣም ያዝ ያደረገኝ
ጸጋዬ ብዕርህም ይሙት።
አዎ፣ የከበደ ደስታ ነው። እሳቱ ተሰማ ይባላል የትግል ስሙ መሰለኝ። ለጸጋዬ ገብረ መድህን የጻፈው ነው። ጸጋዬ ብዕርህ ይሙት የሚል ነው። እና አንድ ሰው አንዳንዴ ወደ እስከምን ድረስ ይሸጋገራል መሰለሽ? አንድ ስራ በአንዲት ቃል ይዞሽ ይሄዳል። እሱ ወዳላሰበውም ሊሆን ይችላል፣ ግን ትሄጃለሽ ተስፈንጥረሽ። አንድ መጽሐፍ የግድ መጨረስ የለብሽም። እንድታስቢ ሲያደርግ ግን ትልቅ ስራ ነው ብዬ አስባለሁ። እና የእሱ ጸጋዬ ብዕርህ ይሙት የሚለው የብዕር አሟሟት ሌላ ለሚለው መልስ አስመስሎ ነው፣ ግን ሌላ ነው። እንደ ለስድብም የቀረበ አይነት ግጥም ነው። እና ከበደ ደስታ የጻፈው ግጥም ወጣት ሆኖ የገጠመው ጸጋዬን በመቃረን ለሱ ብሎ የጻፋት ሁሉም ነገር ከተረጋጋ ምራቁን ዋጥ ካደረገ በኋላ እሳቱ ተሰማ ከበደ ደስታ የጻፈው ግጥም ሆድ የሚበላ ነው፣ አንጀት እንትን የሚል። ወጣት ሆነሽ ምንድን ነው የሚጋረድብሽ? ካደግሽ ልጅ ከወለድሽ በኋላ ደግሞ ለምንድን ነው ዓለምን የምታይበት መንገድ የሚለየው? አንድ ሰው ከተወለደ በኋላ እስኪሞት ድረስ ለምን ተመሳሳይ አቋም አይኖረውም? በወለደ ባረጀ ከ20 እስከ 30 ባለበት ጊዜ ከ30 እስከ 40 ከ40 እስከ 50 እያለ ሲቀጥል ሰውየውን የሚለዋውጠው ምንድን ነው ብለሽ እንድታስቢ ያደርጋል።
የህይወት ልምድ፣ እውቀት፣ መስከን፣ ማመዛዘን፣ እነዚህ ሁሉ
እውቀቱ እነሱ ሁሉ ይጨምራል። ያ ጭፍንነቱና በኋላ ጸጋዬም ጋር አሁን ከሌሎች ሰዎች ስሰማ ጸጋዬም ፊት አንብቦታል አሉ። አሜሪካ ለእንግድነት ሄዶ ይሄ የእሳቱ ተሰማ ማን እንደሆነ አይታወቅም፣ በከበደ ነው የሚታወቀው። በኋላ አንድ ግጥም አለኝ ሲል አላስያዝም አሉ መጀመሪያ። ከዛ እሱ መሆኑ ታወቀ፣ ብዕር ይሙት ያለው። እና ግጥሙ ራሱ የሚገርም ነው። የግጥሙ መግቢያ 4 ገጽ ነው የጻፈው። ምን ይላል? ከአቻምና በፊት አቻምና የዛሬን አያርገውና ያኔ በልጅነቴ በአፍላ ደሜ በፍላቴ አለድግ አለመቀነት እየሮጥኩኝ የታጠቅኩት ይጠልፍና ይጥለኛል አለልክ አለስፍሮቴ እያወጋሁ የጎረስኩት ማንቁርቴ ላይ ይጣበቃል ብዬ በማልሸበር በማልዳዳበት ሰዓት በየካቲት ዋናተኞች በዘራፊዎች ተከብቤ በነበር ወቅት ላያቅማማ ሳይገደል ጸጋዬ ብዕርህ ይሙት ብዬ እርግማን ረግሜው ነበር ወይ ጣጣ የኔ ነገር እያለ ነው የሚጀምረው። ከዛ በኋላ ጣጣውን ይተነትናል። መጨረሻ ላይ ግን ይቅርታ አድርግልኝ ነው፣ ባለማወቅ ነው ከምችለው በላይ የጎረስኩት። ከዛ በኋላ ነው ስራዎቹን በሙሉ ያነበበው ማለት ነው። እሱ የሚናገረውን በሙሉ ያየው ከዛ በኋላ ነው ማለት ነው። ስራዎቹን በደንብ እንትን ብሎ ብዕሩ ደግሞ የሚገርምሽ ለጸጋዬ ምላሽ የሚሰጡ ሰዎች በሙሉ በራሱ ስልት በራሱ ቋንቋ አቻና ተገዳዳሪ ሆነው ነው የሚቀርቡት። ይሄኛው እንግዲህ በ experience ም በምንም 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 የተሻለ ሰው ሆኖ ነው። መስፍን አሸብር የሚባል ደግሞ ሌላ ለጸጋዬ መልስ የሰጠ ሰው አለ። መስፍን አሸብር ሬዲዮ ፋና ውስጥ ጋዜጠኛ ነበር። እኔም ደርሼበታለሁ፣ ተገናኝተናል። ግጥሞቹ የሚገርሙ ናቸው። የፍቅር ጠብታ የሚል የታተመ አንድ መጽሐፍ አለ። እዛ ላይ ጸጋዬን እየወቀሰ እንትን የሚልበት አለ። ጫታም ትውልድ ይል የነበረ ጊዜ ተጠራርጎ ተበላልቶ ባለፈው አባቶቻችን ልክ ቅርስ እንዳስቀመጠ ሰው አይደል ባዶ ወና ቤት ሰጥታችሁን ምን አርጉ ነው የምትሉን የሚል ነው። መጨረሻ ላይ ተውን አቡነ አትደብሩን እንቃምበት ነው የሚለው። የእሱም ስታዩ በሌሎቹ ግጥሞች ውስጥ የሌለው የቃላት ፍላት፣ የይዘቱ ራሱ ጥንካሬው፣ ራእዩ ምኑ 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 መግለጽ የሚፈልገውን የሚገልጽበት ኃይል ሁሉ የሚገርምሽ ነው። በራሱ ዱላ ነው በራሱ ዳቦ ልብ ልቡን ያጣበት የጸጋዬ። ሌሎችም ሌሎችም እንደዚሁ የጻፉ አሉ። እንትናም እኮ ሚካኤል ሽፈራው አንድ የጻፈው አለ አይደለም። ከዛ በፊት ግን እየወቀሰ ጋዜጣ ላይ ይጽፍ ነበር እኮ። ልክ እንደ እሳቱ ተሰማ የቅሬታ ምራቅ ዋጥ ካረገ በኋላ in quotation ቅሬታ ተሰምቶት የጻፈው መጽሐፍ ነው ይሄኛው። ሚካኤል ሽፈራው 1997 ዓመተ ምህረት ያወጣው ሚስጥረኛው ባለቅኔ የሚል አለ። ሚስጥረኛው ባለቅኔን ከመጻፉ በፊት እንዲሁ ያኔ በሚሰጣቸው የአደባባይ የመድረክ ላይ አስተያየቶች በትውልዱ ላይ በመቆጨት የሚሰጣቸው አስተያየቶች ደንፍላት አስይዞት ልክ እንደ መስፍን አሸብርም እንደ እሳቱ ተሰማም ምላሽ ለመስጠት የሞከረ ነው።
ጋዜጣ
በየጋዜጣው ላይ ምላሽ ለመስጠት ሞክሮ ነበር። ከዛ ቆይቶ ግን የጸጋዬን ስራዎች እያየ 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 ሲሄድ ተለወጠ። ልክ ቅድም እንዳልነው ነው። እድሜ የሚያመጣብን አለ አይደል? የመስከኑም ነገሮችም የእናትና አባት እኮ አለ አይደለም? እርግማን የሚመስል ግን እርግማን አይደለም፣ ምርቃትም አለበት። ወልደህ ይየው ይላሉ።
ሌላ
የእናትና የአባትን ጉዳይ አይደል? እዛ ውስጥ ከወለድሽ በኋላ አንቺ እንደማትሆኝ ያውቁ ነበር ማለት ነው።
ቅጣት ነው።
እዚህኛውም ጋር በስነ ጽሁፍ መጀመሪያ ላይ ወጣትነት ደንፍላት ይኖራል። የምታገኛቸው መረጃዎች ትንሾች ናቸው። እነሱ ላይ ተመስርተሽ ትቆጪ ትምንትይና ያ ሰከን ማለት ስትጀምሪ የምታመጫቸው ልዋጮች አሉና የሚስጥረኛው ባለቅኔ የተጻፈው በዛ ነው እንደሚል ነው።
እንትንስ ሊሆን አይችልም አለማየሁ፣ አንዳንድ ጊዜ ሰውየውንና ስራውን ነጥለን አናይም።
አዎ፣
አንዳንድ ጊዜ ሁለቱንም አንድ ላይ ለመመልከት እንሞክራለን እና ሁለቱም እንደዛ ሙሉ እንዲሆኑልህ ትፈልጋለህ። ምናልባት እሱም ሊሆን ይችላል።
እሱም ነው ደግሞ ዋናው። በ interest ላይ መምጣት ተጀመረ። ጫታም ትውልድ አክብሩን አክብሩን ይላሉ። ሲታይ ግን በቃ ዝም ብሎ ምንድን ነው እንደተረፈ ምናምን ያቸዋል። መድረክ ላይ መድረክ የማበላሸት ስራ ነው የሚሰሩት እያለ ሁሌ በትውልድ በይኖ የሚናገራቸው ነገሮች አሉ።
አዎ አዎ አዎ
በዛ ዘመን ውስጥ የነበሩ ወጣቶች ለመቆጣት መልስ የሚሆናቸው አንዱ እሱ ነው። ሌላው ደግሞ ነገሮችን የጸጋዬን ስራዎችም ንግግርም ከስርዓት አንቺ ከምትከተዩ ስርዓት አንጻር ወይም ከዓላማ አንጻርም የማየት ግዴታ የሚወድቅብሽ ጊዜ አለ። እሱን ደግሞ የምንመለከተው ሶረኔ የሚል አንድ መጽሔት የታተመ አለ። ልዩ ልዩ የበረሃ ግጥሞች የብአዴን ታጋዮች በረሃ ሆነው የገጠሟቸው 85 ዓመተ ምህረት ታትሞ ያነበብኩት አለ አንድ ሶረኔ ልዩ ልዩ ግጥሞች። እዛ ላይ ስትመለከቺ ደግሞ ቀጥተኛ የዓላማ ተጋፎት ያላቸው ምላሽ ነው የሚሰጡት። ልክ ቅድም እንዳልነው ነው። እዚህም ላይ ወንድ ብቻውን የት ለመድረስ የሚል መልስ ተሰጥቷል። ወንድ ብቻውን ነው የሚያለቅስ የሚለው ላይ
አዎ እንደዛ ያ ግጥሙ መቼም ብዙ ብዙ
አዎ አለ። ግን እሱ ደግሞ በምን በምን ይታያል? ከስርዓት ጋር አነጻጽረሽ ስታዩ ግን ለዛኛው ስርዓት ፊት ያደርጋል እኮ አይደል?
አዎ እሱ በጻፈበት ዘመን
ለዚህኛው ስርዓት ግን አፍራሽ ይሆናል፣ አፍራሽ ይሆናል። ይችን ምክንያት አድርገው የሚሰጡት ምላሽ ቀጥተኛ የነሱ ለያዙት አቋም የማሳወቂያ እንደ አዋጅ የአዋጁ አጸፋ አዋጅ ይሆናል እና እነሱ አሉ።
ይሁን ይሆናል። አዎ
ሌላም በዛው እዛው መጽሐፍ ላይ እሷ ስለ ራሷ አታዝንም የሚል እንደዚሁ ለቴዎድሮስ መጨረሻዋ ላይ የጻፋት ግጥም አለች አይደል?
አዎ
ለአጼ ቴዎድሮስ በእሷ ግጥም ላይ ተመስርተው አሁን አዎ ኢትዮጵያ በእሷ ላይ ተነስተው ነው እሷ ስለ ራሷ አታዝንም የሚል።
ይልቅስ ላንቺ አልቅሽ የሚለው አለ። ኢትዮጵያን ነው። አዎ
ምክንያቱም አሁንም ጀግኖች አሏት። ከጨቋኝ እንደ ቴዎድሮስን እንደ አንድ ጨቋኝ መሪ ተመልክቶ ማለት ነው። ከስር ያሉት አያዝኑም፣ ሌላ ከስራቸው እነሱን የሚደግፍና የሚመስል ሌላ ልጆች አሏቸው የሚል ይሄም የአቋም ፖለቲካዊ አቋም የአዋጁ ምላሽ አጸፋም አዋጅ በሚመስል ሶሻሊስታዊ ወጣት
እንግዲህ በዚህ በሶሻሊስታዊ አስተሳሰብ ታጋይ ቢሞት ታጋይ ይተካል እንደሚባለው ሌላ እሳት ትውልድ ይመጣል ነው።
አዎ ነው መጥቷልም ነው
እውነት ነው። አዎ እውነት ነው።
መጥቷልም ለማለት ነው። እነዚህ የጸጋዬ መነሻ ነው። አንዳንድ ይኸውልሽ ይኸው አንዳንድ የጥበብ ሰው በራሱ ጀምሮ በራሱ የሚፈጽም ነው። ወዴትም ሲፈናጠር አታይም። ራሱ ሲነድ ታያለሽ። አንዲት ቅንጣት እሳት እንኳን ተፈናጥራ ሌላውን ስትነካና ስታያይዝ አታይም። የጸጋዬ ግን ንግግሩም ስራውም ወደ ሌሎች ተፈናጥሮ ለሌሎች የጥበብ መነሻ ሲሆን ትመለከቻለሽ። ይሄ ትልቅ መታደል ነው። ዘመን እንዲህ አይነት ሰዎች ቢሰጡን ማለት አቋም ያለው በዛ አቋሙ አጥብቆ የሚናገር የሌላውን አቋምም የሚጋፋ ያኛው አቋም ደግሞ ሌላ art ሆኖ ሲመጣ ያውም ጸጋዬን ለመተካከል ሲሉ ነው እኮ እንደውም ማጥናት ያስፈልጋል ብዬ አስባለሁ። በሱ ጉልበት ነው የሚመጡት። ምላሽ ሲሰጡ ስታይ ሲያመሰግኑም ጸጋዬን ሲያመሰግኑም በሱ ጉልበት ነው። ታገል አንድ የግጥም መጽሐፍ አለችው አይደል? ሰዶም ፍጻሜ የሚል እዛ ላይ ለጸጋዬ ገጠማት ግጥም አለች።
አዎ
ምሰላው እስካሁን ጭንቅላቴ ውስጥ አለ። በቅርብ አላነበብኩትም። ምሰላው ምን መሰለሽ? ቴዎድሮስን ሊያይ የገባ ህዝብ አለ ተጋፍቶ አይደል?
አዎ
ቴዎድሮስ ያንን ሁሉ ሲያደርግ ግን ጨለማ ውስጥ ተውጦ ቁጭ ያለ ነው።
እሱን እንደ ህዝብና እንደ ሀገር ያየዋል። አየሽ፣ መድፍ ሲተኮስ ማን ነው የተኮሰው? አይ ያ ጸጋዬ ነው የሚሉ ህዝቦች ከዛ መልሰው ይተኛሉ። ጸጋዬና አባተ መኩሪያ ሲበሳጩ የሚያሳይ ግጥም ነው። ሽጉጥ ስንቴ ቴዎድሮስ ከነ ቁንዳላው ይምጣ ስንቴ እያሉ ይጠይቃሉ አይደል? ይሄ ህዝብ እንዲነቃ ስንቴ መድፉ ይተኮስ፣ ስንቴ ሽጉጡ ራሱን ያጥፋ አጼ ቴዎድሮስ እያለ ነው የሚጠይቀው። የእሱም ምናብ እዚህኛው ግጥም ላይ በጣም ትልቅ ፍላት አለው። ስለዚህ ሁልጊዜም የምጽፊበት ወይም የምትደግፊው ጸሐፊ ጉልበቱ ሁልጊዜም ይመጣብሻል።
የሚነካህን ነገር ነው።
ስለዚህ የሌለ ጉልበት አውጥተሽ ሰውየውን መገዳደር አለብሽ። የሌሎቹን በሌሎች ስራዎች እናያቸዋለን።
እንግዲህ
የዛን ያህል ደምቀውና ጎልብተው አታያቸውም። ጸጋዬን በምናባቸው ሲያመጡ ምንድን ነው የሚባለው? Personal audience አድርገሽ አንድን ሰው ስታመጪው ያን ሰውዬ ጉልበቱን ታያለሽ እኮ፣ ስራዎቹ ይመጡብሻል፣ ንግግሩ በምን ጉልበት ነው እሱን መገዳደር ያለብኝ ታያለሽ። ደከም ያለ ህፃን ልጅ ከሆነ ኮርኩመሹ ታልፊያለሽ። ስለዚህ ያን ጉልበት እንድታወጪ ግድ አይልም። ጸጋዬ ግን የጥበብ ሰዎችን ጉልበት እንዲያወጡ ግድ የሚል፣ ለሌላ ጥበብም ምንጭ የሆነ፣ ትልቅ ምንጭ የሆነ 1928 ዓመተ ምህረት የሰጠን
የወደ አቦ የስለት ልጅ ነው።
የስለት ልጅ
የዛሬውን በዚሁ እንደመድማለን።
የተሰጠን።
አለማየሁ በጣም አመሰግናለሁ።
እኔም አመሰግናለሁ።
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ።